ወደ ብልጽግና የሄዱ ሀገራት ጠጋ ብላችሁ ብታጠኑ የብልጽግናቸው ሀሁና ጅማሮ ችግኝ መትከል ነው። ለምሳሌ አሜሪካ ሂዱ። ከዳላስ ወደ ከተማው ስትሄዱ left right ጫካ ነው። በጣም የሚያምር ጫካ ነው። ወይም ቴክሳስ ብትሄዱ ተነድቶ የማያውቅ ጫካ ነው። ይሄ ጫካ በጥቂት ዓመታት ይተከል አይደለም። በአሜሪካ ውስጥ የሆነ ትውልድ፣ የሆነ የገባው ትውልድ aggressively ሰርቶ አሁን ያለው ትውልድና እኛ ደግሞ እያየን እንደነቃለን። ያ ትውልድ ነቅቷል፣ ችግኝ ተክሏል፣ infrastructure ሰርቷል፣ እርሻ ዘምኗል። ከዛ በኋላ የመጣው ትውልድ እዛ build up እያደረገ ነው የሄደው። ግን አሜሪካ ብቻ አይደለም። አቡዳቢ እንመልከት። አቡዳቢ ሼክ ዛይድ እያሉ 40 ሚሊዮን ችግኝ ለመትከል፣ በነገራችን ላይ ልክ አሁን እኛ እንደምናደርገው ነው የእሳቸው ታሪክ። በየቦታው ዘንባባ ምናምን ሲተክሉ በጣም ችግር ነበር። ዛሬ አቡዳቢ በ Middle East ውስጥ የትኛውም ከተማ በአቡዳቢ ልክ greenery ሊታይበት አይችልም። Green ኑ ከአስፋልቱ ጋር፣ green ኑ ከፎቁ ጋር፣ green ኑ ከውሃው ጋር ሲያያዝ የተለየ beauty ሰጥቷል። እና አሁን እኛ የብልጽግና ጅማሯችን green legacy መትከላችን ዛሬ ላሉት ሁሉ ላይገባው ይችላል። እርግጠኛ ሆኜ የምነግራችሁ ግን 10፣ 20፣ 30 ዓመት የኢትዮጵያ እድገትና ብልጽግና ሲረጋገጥ አንዱ ትውልድ ማየት የሚፈልገው ነገር greenery ነው። ዛሬ ካልተከልን አይሆንም።